ማለት share አድርጉ ምናምን ብዬ አላውቅም። ግን ይሄንን ቪዲዮ በተቻላችሁ መጠን share አድርጉ። ምክንያቱም እንደዚህ አይነት ነገር ለእኛ ችግር የለውም፣ ግን ለተጎጂው እንዳንደርስ ያደርጋል። ምክንያቱም ትላንትና አሁን አቦ አሚራ ይህንን ቪዲዮ share አድርጉ ዱባይ ያላችሁ እና ለህግ አቅርቡ ምናምን ነገር ብሎ ቪዲዮ ሰርቷል። እኔ የገባሁት ደግሞ ማታ ላይ ነው እና ያንን ቪዲዮ ሰርቼ ጨርሼ ቲክቶክ ላይ ብዙም አላይም። ዝም ብዬ ስወርድ እነ ቤቴ አየው live ላይ ማለት ነው። ገባው ስገባ አቦ አሚራ ውሸቱን ነው እና የተፈጠረ ነገር የለም፣ እንደውም እነ ታሜ ምናምን ገብቶ የተፈጠረ ነገር የለም ስሉ ወንጀል እንደሆነ ያውቃለሁ። እንደዚህ አይነት ነገር ቪዲዮ ሰርቶ መልቀቅ በህግ ያስቀጣል፣ እስከ 10 አመት በህግ ያስቀጣል። ስለዚህ ያንን ቪዲዮ እንትን አልኩት፣ ደለትኩት ገብቼ ማለት ነው። እና እንደገና ደግሞ አንድ እህቴ በውስጥ መስመር እንደገና አቦ አሚራ የሰራውን ቪዲዮ ላከችልኝ፣ ሌላ ማለት ነው። ህግ ይዞታል ምናምን። እኔ ማወቅ ፈልጋለሁ፣ የምሬን ነው። ባለፈው እንዲሁም ልጆች እየታፈሱ ነው ራሳችን ጠብቁ ብዬ ቪዲዮ ሰርቼ ሌላው ህዝብ ቆጠራ ነው ብለው ልጆችን አዘናግተው ስንት ልጆች ታስረው አሁን ስንት ልጆች ተያዙ። ከዛ በኋላ ደግሞ ሁሉም ወጥቶ ከቤት እንዳትወጡ እየተያዙ ነው ምናምን ነገር ብሎ ደግሞ ቪዲዮ መስራት ጀመር። ይሄ ነገር መቅረት መቻል አለበት። የሚያቀርበው መጀመሪያ የሚሰራ ሰው በቂ መረጃ ሊኖረው ይገባል። የሚያጥላላውም ሰው ውሸት ነው ብሎ የሚናገረውም ሰው በቂ መረጃ ውሸት መሆኑን በቂ መረጃ ሊኖረው ይገባል። ዝም ብለን እዚህ መተን view ለማግኘት ብቻ live ላይ ገብተን የምንናገረው ነገር አንደኛ ጥሩ አይደለም ለራሳችን ማለት ነው። ይሄንን የልጅቷን እስከ መጨረሻ መከታተል ፈልጋለሁ። የልጅቷን እስከ መጨረሻ መከታተል ፈልጋለሁ። በነገራችን ላይ እስካሁን አቦ አሚራ የስህተት መረጃ ሲያቀርብ ሰምቼ አላውቅም። እዚህ ቲክቶክ ከጀመርኩ ወራቶች ያው በወራት ነው ሰምቼ አላውቅም። ግን አፍራሽ እንደዚህ የሚያፈርሱትን ልጆች ያ ነገር ውሸት ከሆነ okay፣ እነዛ ትክክል ናቸው። ያ ነገር እውነት ሆኖ ከተገኘ ግን እኔ ራሴ በህግ እነዛን መጠየቅ እፈልጋለሁ። ምክንያቱም አንዱ መረጃ ሲያመጣ አንዱ የሚያፈርስ ከሆነ እዚህ ጋር እንትን አይደለም፣ እሽቅድድም አይደለም። ሰውን ለመርዳት ነው። ሰውን ለመርዳት ለልጆች ለመድረስ ያህል ነው። እንግዲህ ትላንትና እኔ ጋር በውስጥ የመጡት አሉ፣ መርዝ ጠጣ የሚሉት አሉ፣ ምን የሚሉት አሉ። ግን እኔ ሚዲያ ላይ አላቀርብም። ምክንያቱም ቀጥታ ለፖሊስ ነው የምደውለው። ከዛ ፖሊስ እንዲያረጋግጥ ነው የሚያደርገው። ግን እንደዚህ አይነት ነገር አለ። እንደዚህ አይነት ነገር ይዤ ሚዲያ ላይ ብቀር ሌላው ያጥላላ። ሌላው ልጆችን ደግሞ ለመርዳት የሚነሱትን ልጆች እየደወላችሁ ኤምባሲ እንዲጠይቅ የምታደርጉት እኔ እንጃ ከስራችሁ ብትቆጠቡ መልካም ነው ብዬ።
ይህ ቪዲዮ እንደሰማችሁት ነው ማለት ነው ያጀማ። በትናንትናው ዕለት አቡ አሚራ አንዲት እህታችን ዱባይ በአሰሪዎቿ ተገላለች ብሎ ከማንም በፊት ቀድሞ ቪዲዮ ሰርቶ ነበረ። ሁላችንም አይተነዋል። እና ቪዲዮ በጣም viral ወጥቶ በጣም ብዙ ሰው ጋር ደርሶ ኤምባሲዎች 15 ደቂቃ ባልሞላው የልጅቷ ጀናዛ እንዲመረመርና እንትን እንዲል አርግተዋል ማለት ነው። አሁን አቡ አሚራን እናስይዛለን እያሉ ነው። አቡ አሚራ እሱ ውሸቱን ነው እንትን ያለው ብለው ከዛ የልጅቷ ጓደኛ እውነታውን ተናግራለች ማለት ነው። አያችሁ የኛ ኢትዮጵያውያኖች ምን ያክል ክፉዎች እንደሆንን። እንዴት እኛ ዱባይ ተቀምጠን እሱ ከሳኡዲ መጥቶ ቪዲዮ እንዴት ሊሰራ ይችላል ብለው አቡ አሚራ ላይ ፎቶውን እንትን እያሉ በጣም ስድብ ትናንትና ላይ ሁላችንም live ላይ ይመስለኛል ተከታትላችሁታል። እና live ላይ እየገቡ አቡ አሚራ ማናዘዘው እሱ ምን ቤት ነው፣ ስለ ዱባይ ሕግ ምን አሳወቀው እያሉ እነ ሳሪ እንዲሁም እነ ቤኪ የሚባል ማለት ነው። ቤኪ የሚባል በነገራችን ላይ ቤኪና አቡ አሚራ የግል ጸብ አለባቸው እንዲሁ በ social media ተገናኝተው ማለት ነው። አሁን ግን ይሄ ቤኪ የሚባለው ልጅና አቡ አሚራ እንዲሁም ታሜ ሆኖ የአቡ አሚራን ስም እያጠፉ ይገኛሉ ማለት ነው። አቡ አሚራን እናስይዘዋለን፣ በህግ እስከ 10 ዓመት ድረስ እንዲፈረድበት እናደርጋለን። እሱ ማናዘዘው እኛን ሳያስፈቅደን ነው ወይ ቪዲዮ የሚሰራው እያሉ ነው። ማንስ ማን ስለሆነ ነው እነሱ የሚፈቀዱት? ዱባይ ውስጥ በነገራችን ላይ በጣም ብዙ ልጆች አሉ። ጭቆና እንደምታደርሱባቸው፣ ብዙዎቹን አፈናችሁ ብዙ ነገር እንደምታደርሱባቸው እንሰማለን። ከላይ ግን ለሚዲያ ጥሩ ሰው መስላችሁ ጥርሳችሁን እየሳቃችሁ ለብዙዎቹ እንደምትደርሱና ለብዙዎቹ መፍትሄ እንደምትሰጡ አርግታችሁ ታወራላችሁ። ነገር ግን ዱባይ ላይ እየሰራችሁ ያላችሁት ቆሻሻ ተግባርና አስነዋሪ ተግባር ከዚህ አስጸያፊ ተግባራችሁ ልትቆጠቡ ይገባል ማለት ነው። አቡ አሚራ በነገራችን ላይ ለስደተኞች እጅግ በጣም ተቆርቋሪ፣ ለስደተኞች እኔ እንጃ ብዙ ነገር የሆነ ሰው ነው። እንቅልፉን ትቶ መተኛቱን ትቶ አይኑ እስከሚያብጥ ድረስ ጆርዳን ላይ የምታስታውሱ ከሆነ አንዲት እህታችን እንድትገደል ሰዎቿ ሊገሏት ማለት ነው ስትል እሷን ነፍሷን ያስመለጣት አቡ አሚራ ነው። እናንተ አይደላችሁም። Live ላይ 20 ለስንት ሰዓት ነው? ለ16 ሰዓት ነው ምናምን ነገር live ላይ ተቀምጦ የእህታችን ነፍስ እንዲተርፍ ያደረጉት ከፈጣሪ በታች እነሱ ናቸው። አቡ አሚራ ነው ማለት ነው። አሁን አቡ አሚራ እጅግ በጣም ብዙ ተከታታይ እያገኘ ይገኛል። እንዲሁም ደግሞ የሚያወጣቸው መረጃዎችም እንትን እያሉ ይገኛሉ። ነገር ግን ዱባይ ያሉ ሰዎች ደግሞ እኛን ሳያስፈቅድ እናንተ የሞተ ሰው ተቀምጦ ለእናንተ ነው እንዴ ጭንቀቱ ማለት ነው። እናንተ ምን አገባችሁ ሲጀመር? ምን ቤት ናችሁ እናንተ? ምነው የዱባይ ከንቲባ ነን አላችሁ ማለት ነው። ይሄ ቤኪ የሚባለው ልጅማ አውዙ ቢላ ጥላቻው ለሱ ለአቡ አሚራ ያለው ጥላቻ እስከ ጥግ ድረስ ነው። አቡ አሚራ ምን አደረገ አንተን? በዛች በሙስሊሞችን በተሳደበችው እህታችን በዛች የተነሳ በአንዳንድ ነገሮች ተገጫጭተው ይሄ ቤኪ የሚባለው ልጅ እና አቡ አሚራ ብዙ ነገሮችን ተዳርሰው ነበረ። ትናንትና ላይ ግን እሱ ሳሪ፣ ታሜ እንዲሁም ሚኬ የሚባለው እነሱ ሁላቸውም ሆነው ስለ አቡ አሚራ ሲያወሩ ነበረ። ማን ነው እሱ ከሳኡዲ መቶ ማን መረጃ ሰጪ ያደረገው? እኛን አያወራንም ወይ ቁጥራችን እያወቀ ምናምን እስከ 20 ዓመት 10 ዓመት ድረስ በህግ እንዲጠየቅ ማድረግ ይቻላል ምናምን ሲሉ ነበር ማለት ነው። እናንተ የሞተ ሰው ተቀምጦ ምን ነው መረጃ እሱ ቀድሞ ስለለቀቀባችሁ ደማችሁ ተንተከተከ ማለት ነው። እናንተ የሞተችው እህታችን ፍሪጅ ውስጥ ተቀምጣ ለእሷ ነው ማሰብ ያለባችሁ ወይስ እናንተ ቀድማችሁ ስላለቀቃችሁ view ስለጠፋባችሁ እንዲሁም ደግሞ ቪዲዮውን መጀመሪያ እሱ አውጥቶ መረጃውን ስላቀበለ ምን ነው ተቃጠላችሁ? ዋናው ነገር ሳውዲ ሆነ ኳተር ሆነ ኩዌት ሆነ ባህሬን ሆነ የትኛውም ሀገር የሆነ ሰው ለእህቶቻችን መድረስና መድረስ ነው ያለበት እንጂ እናንተ ገና ለገና እኛ መረጃ ካልሰጠን ብላችሁ የአቡ አሚራን ስም ለማጥፋትና እሱን ወደ መጥፎ ነገር ለመውሰድ የምትሞክሩ ሰዎች ከዚህ ተግባራችሁ ብትቆጠቡ ይሻላችኋል። ከላይ ከላይ ግን ጥሩ ሰው ትመስላላችሁ። ነገር ግን ዱባይ ላይ የምትሰሯቸውን ስራ ሁሉም ሰው ጠንቅቆ ያውቃል ማለት ነው። ባለፈ ላይ ዱባይ ላይ በጣም ተፍቲሽ ነበረ። አንዳንድ ልጆች ዱባይ ላይ ተፍቲሽ አለ እባካችሁ ራሳችሁን ጠብቁ ብሎ ሲናገሩ ነበር ማለት ነው። እነዛም ቪዲዮ የሰሩትን አይደለም የሀሰት መረጃ ነው፣ ዱባይ ላይ ምንም ተፍቲሽ የለም፣ ነገር ግን ቤት ቆጠራ ነው ያለው ብለው እኔ ራሱ መረጃውን ለቅቄው ነበር። ነገር ግን ውሸት ነው። በጣም ብዙ ልጆች ተይዘዋል። በጣም ብዙ ልጆች እስር ቤት ገብተዋሉ። ገባችሁ አይደለ? ወደ ሀገር እንትን ሊሉ ማለት ነው። ለምን እናንተ ሰውን ማዳን ነው ህዝብን ማዳን ነው የምትፈልጉት ወይስ ደግሞ እናንተ ጥቅማችሁን ለማስከበር ነው የምትሮጡት? እናንተ ታያችሁ አልታያችሁ አልሐምዱሊላህ famous ናችሁ፣ ይበቃችኋል። ማንም ሰው ከ1000 በላይ ቪዲዮ ከታየ በቃ ይበቂው ነው አይደል እንዴ? ለስደተኞች ትክክለኛ ሰው ሆናችሁ ከሆነ የቆማችሁት እኛ ለምን አልለቀቅንም እንዴት እሱ ቀድሞ ለቀቀ ምናምን ብላችሁ እንደዚህ አይነት ጥላቻ መንዛት በጣም ይደብራል ማለት ነው። ሀቂቀትን አቡ አሚራ ለሱ ይሄ አይገባውም። ለምን ብትሉ ብዙ መስዋዕትነትን የከፈለ ልጅ ነው። ታውቃላችሁ፣ ይህንን እኔ መናገር አይጠበቅብኝም ማለት ነው። ቲክቶክ ላይ ለስንት ሰዓት ሙሉ ልጆቹን እንኳን እየተጣሩ ናስኪ ና እንብላ ና እንዲህ እንትን እንበል ሲሉት ትቶ ነው የስደተኞችን ብዙ ልጆችን እንትን ያለው። እና follower ኣችሁ ስለቀነሰባችሁ ወይም ደግሞ ለ follower ብላችሁ አቡ አሚራን ስም ለማጥፋት ባትሞክሩ ደስ ይለኛል። ኤምባሲ ይዞታል እኮ እሱ ምን ቤት ነው? ልጅቷ ታገላለች። የራሷን ድምጿን ማታ ላይ አሰምቻችኋለሁ ይመስለኛል። በእርግጠኝነት ሰምታችሁታል። ልጅቷ ምን እያለች እንደነበረ ከመገደሏ በፊት ማለት ነው። ሴትዮዬ በጣም ትመታኛለች፣ ደብድባኛለች፣ ስልኬን ሰብረዋለች፣ ለእናቴ እንዳትነግሯት ብላ በራሷ በአንደበቷ record አርግታ ለጓደኛዋ ልካላታለች። ጓደኛዋ ደግሞ ያንን ሙሉ record ሴትዮዋ እንደምትመታትና ስልኳንም እንደተሰበረችባት እንዲሁም ደግሞ ብዙ ጥቃት ለማድረስ እንደምትሞክር ለአቡ አሚራ ደርሶታል ማለት ነው። እነሱ ግን እራሷን አጥፍታ ሊሆን ይችላል፣ አንተ ምን ቤት ነህ፣ ኤምባሲዎች ራሳቸው ያጣሩት ምናምን ብለው አሁን አቡ አሚራ ላይ የስም ማጥፋት እንትናቸውን እየቀጠሉ ነው ማለት ነው። እንዴ ኤምባሲ እኮ ቀጥታ እሷን ለመሸኘት ሰዎቹ ተፍ ተፍ እያሉ ነው፣ የልጅቷን አስከሬን ወደ ሀገር ለመላክ ማለት ነው። ስለዚህ አቡ አሚራ ደግሞ ያለው ምንድን ነው? ዱባይ ያላችሁ ሰዎች የእህታችን አስክሬን ሳይመረመርና የመጨረሻውን ጉዳይ ሳታውቁ ወደ ኢትዮጵያ እንዳትሄድ በጭራሽ።
እህታችን ተገላ ነው እንጂ ራሷን የምታጠፋ ልጅ አይደለችም። የራሷን የምታጠፋ ልጅ እንዳልሆነች ደግሞ በብዙ ቪዲዮዎቿና በብዙ I mean record ኦቿ ተናግራለች። ለጓደኛዋ ያስተላለፈችው መልእክት እየመታችኝ ነው፣ ሰው መታኝ፣ አንድ ጊዜ መታኝ ሁላ ወጥቼ ፖሊስ ምናምን ጋር ሂጄ ነበረ። ከዛም በኋላ ፖሊስም መልሶ ወደ ቤት አምጥቶ ሲያጠይቃቸው ቤት ልቀይርልሽ ምናምን ሲል ሰውየው እኔ ኃላፊትና እወስዳለሁ፣ ባለቤቷ ማለት ነው የአረቢቱ ባለቤት፣ እኔ ኃላፊትና እወስዳለሁ፣ ሁለተኛ እጎኗ አትደርስም ብሎኝ ነበረ። ነገር ግን ከዛም በኋላ ትደበድበኛለች፣ የሆነ የሆነ ነገር ብላ ብሬን አትሰጠኝም፣ ያልሰበርኩትን ልጆቿ እቃ ተሰበሩም አንቺ እቃ ትሰብሪያለሽ ብላ ብሬን ቆርጣ አንድ ወር ሙሉ ለፍቼ በባዶዬ ነው የምትሸኘኝ ብላ ይህን ሁሉ መረጃ አውጥታለች እህታችን። ራሷንም ራሴንም ራሷንም ልታጠፋ እንኳን አይደለም ቀርቶ ራሷን ለማጥፋት ይቅርና ወታ እንኳን ራሱ ጠፍታ ለመስራት የማትፈልግ ልጅ ናት። ሁላችሁም ትናንትና ላይ ዙራችሁ ቪዲዮ ማዳመጥ ትችላላችሁ። የኔ ማለት ነው record ያደረገችው የልጅቱ record ማለት ነው። ለምን እኔ እናቴ ማግኘት ፈልጋለሁ፣ እናቴ ትናፍቀኛለች፣ ወጥቼ እንኳን ጠፍቼ መስራት አልፈልግም ብላ የተናገረች ልጅ ናት። ሰብሯ በዚህ ልክ ነው። ገብቷችኋል አይደለ? እና እንደዚች ያለችውን እህታችንን ራሷን አጥፍታለች ብለው የዱባይ የሚኖሩ ኢትዮጵያውያኖች እንትን ሊሉ ማለት ነው አቡ አሚራ ላይ እጃቸውን ይቀስራሉ። ይልቁን የልጅቷን ደባይ እንዲወጣላት ሰዎቹ ሀገር ቤት ለመላክ ተፍ ተፍ እያሉ ነው። ልጅቷ ደግሞ voice አስቀምጣለች። የገባችሁ መጀመሪያ የሚያደርሱባትን በደል በሙሉ እያለቀሰች ተናግራለች። ስለዚህ ይቺ ልጅ ምንድን ነው ራሷን አጥፍታለች የሚባልበት አይነት አይደለም። ራሷን አላጠፋችም፣ ሴትየዋ ነች የገደለቻት። አለቅ። ይሄ ነው። ለምን መጀመሪያም እየዛተችባት ነበረ፣ ብዙ ነገር እያደረሰችባት ነበረ። ትናንትና ለመሸፋፈን ይሞክራሉ ማለት ነው ወጥተው አይ ላትሞትም ትችላለች መረጃው እንደደረሰ እሱ ሙሉ record እያወጣ እናንተ መረጃ አይታችሁ አታሙም እንዴ? ጓደኛዋ ሙሉ መረጃውን ሙሉ process ኡን የደረሰባትን ሁሉ ነገር እያወራች እናንተ ግን አቡ አሚራ ለ20 ዓመት እኮ ሊታሰርበት ይችላል፣ የስም ማጥፋት ይታሰራል፣ አንተ እንዴት አይተሃል ምናምን ብላችሁ ለአረብ ወግናችሁ ታሽቃብጣላችሁ። የዱባይ ህግ እኮ እንደዛ አይደለም። የሳውዲና የዱባይ ህግ አንድ አይደለም። ምንድን ነው የሚለያየው? ዱባይም ሆነ ሳውዲም ሆነ የሰው ልጅ ከተገደለ ተገደለ ነው። አቡ አሚራ ደግሞ ድምጽ ሆኗት እንጂ በአይኔ አይቻታለሁ ስትገደል ብሎ ያወራው ነገር አንድም ቅንጣት የለም። እሱ ምንድነው ያለው? በደረሰው መረጃ በሙሉ ሴትየዋ እንደምትገላትና በተኛችበትም በር ከፍታ አንድ ጊዜ እንደደበደበቻትና እንደረገጠቻት ልጅቷ ተናግራለች። እኔ ግን መጥፋት አልፈልግም፣ መጥፋትም አልፈልግም፣ ለእናት ሀገሬ እናቴ እንዳትነግሯት፣ ይህን ሁሉ የሚደርስብኝም በደል እንዳትነግሯት፣ እናቴ ትሞትብኛለች፣ ቀጥታ ሰርቼ ሀገሬ መግባት ነው የምፈልገው ብላ ይሄንን ሁሉ ተናግራ ነው እህታችን ህይወቷ ያለፈው ማለት ነው። አሁን ግን እነሱ ቀጥታ ሬሳዋን ለመላክ ወደ ኢትዮጵያ አረቦቹ ተፍ ተፍ እያሉ ነው። ለምን ምንም ነገር እንዲታወቅባቸው አይፈልጉም። ይሄ መረጃ ወጥቷል ብሎ አቡ አሚራ በተናገረው ላይ ስለሞተችው ልጃችን ልጅቱ ማሰብ ትተው፣ ስለሞተችው እህታችን አላህ ለጀነት ይበላት ስለሷ ማሰብ ትተው፣ ነገር ግን አቡ አሚራን issue አድርገው ስለሱ ያወራሉ። በጣም ታሳፍራላችሁ። ወላሂ ነገ ለግበኔ ነው፣ ነገ በእናንተ ነው። እናንተ ቀርማችሁ እኛ ዱባይ ተቀምጠን እንዴት እሱ ከሳውዲ ሊለቅ ይችላል? እና እናንተሳ ገና ለገና በውስጥ መጥቶ ለኛ ለምን አልነገረንም? ለኛ በውስጥ ቪዲዮ ለምን አላከልንም? Voice ኡን ለምን እኛ አልሰማ ነው? ማን ስለሆናችሁ ነው እናንተ የምትሰሙት? ምን አይነት ድፍረት ነው ያኔ? እናንተ ዱባይ ስላላችሁ እሱ ከሳውዲ አረቢያ ቀድሞ ቪዲዮውን ስለደረሰው ቪዲዮ ስለሰራ ለምን ሰራ? የእኛን ቁጥር ታውቀ የለም ወይ በውስጥ? እኔ አሁን ለምሳሌ አንድ ጓደኛ የዚህ እየሞተች ማለት ነው፣ ጓደኛ የዚህ እየሞተች ሞታለች ወይም እንደዚህ ሆናለች ብሎ ከነገሩኝ ገና ለገና ሰዎችን እየደወልኩ ወይም ደግሞ ቪዲዮ እየላኩ ልናገር ነው እንዴ? ወደ መፍትሄው ነው የሚሄደው። አቡ አሚራም ተባበሯት ድረሱላት ነው ያለው። እና በእሷ ልጅ ላይ ቪዲዮ የምትሰሩ ሰዎች ህግ ይቀጣችኋል። ዱባይ እኮ የህግ ሀገር ነው። ህግ ማንኛውም ሀገር አለ። ምናልባት የህጉ አፈጻጸም ሊለያይ ይችላል እንጂ ማንኛውም ሀገር አለ እና ሰውን አታስፈራሩ። አቡ አሚራ በ100% መናገር እችላለሁ፣ ገደሏት አይቻለው አላለም። ነገር ግን ካወራችው አንጻር ልጅቷ ከደረሰባት በደል አንጻር ገለዋት ይሆናል። በቃ ሴትየዋ ብዙ ነገር እንደምታደርስባት ተናግራለች። Record ዷን እኛም ሰምተናል። ይሄ ሁሉ መረጃ አለ ነው ያለው።
ስለዚህ እሱን እንትን ለማለት ጣታችሁን አትቀስሩ፣ እፈሩ። ለሞተችው እህታችን መፍትሄ እንደመፈለግ እናንተ ግን ገና ለገና እሱን ትተቻላችሁ ማለት ነው። ማፈሪያ ሁላ።